ሰው እንግዲህ ወይ ሚስት ወይ ባል ዝሙት እንኳን ቢያደርግ በምህረት የሚታለፍ በደል ወይም ደግሞ ኃጢአት ነው ማለት ነው። ምህረት አድርገን የምንቀጥለው ጉዳይ ነው ማለት ነው።
ምን ልሽ መሰለሽ፣ መቼም ይሄ ነገር ሲፈጠር innocent ለሆነ ለተበዳዩ ሰው ከባድ የልብ ስብራት ነው፣ ከባድ ሐዘን ነው። በተለይ ታማኝ እውነተኛ ሆኖ በሚያምነው ሰው፣ ህይወቱን በሰጠው ሰው ይሄ ነገር መፈጠሩ በጣም ጉዳት ነው። እኔ እኮ ለምሳሌ ዝሙት ካልሽ ዝሙት ልብስ አውልቆ መተኛት ብቻ ነው። እዛው እኮ ማቴዎስ ላይ እኮ አለ 5 ላይ ወደ ሴት ያየ የተመኘም ይላል። ስለዚህ የተመኘ ሁሉ ቤቱን ሊያፈርስ ነው ማለት ነው። ግን በደልስ ቢኖር ይቅርታ ሰውን ሰው አያደርገውም፣ ምህረት ሰውን አይመልስም። እድል ቢገኝበት ጥሩ ነው። ተበደልኩ ለማለት እግዚአብሔር ጋር እንኳን ብትሄጂ ይቅር በል ነው የሚልሽ። ስንት ጊዜ እንኳን ብትይ ደጋግመሽ ነው የሚልሽ። እና immediately ይህንን ነገር እንዳዩ የሚፋቱ ሰዎች አስቀድሞም የመፋታት ፍላጎት ስላላቸው፣ ለምሳሌ እኔ የእውነት ነው የምልሽ 17 18 ዓመቴ ላይ ያለሁኝ ያለ መፋታት አቋም አለኝ። የክርስቲያን ቤተሰብ ልጅ ነኝ። ፍቺን ሰው መገንዘብ ያለበት ሳያገባ ነው ወይ ከረፈደበትም በጋብቻ መካከል ሆኖ ነው። ምናልባት ከፍቺ በኋላ ያለው መዘዝ ላይ ከሆነ ብዙ ሊከብደው ይችላል። እኔ በ17 በ18 ዓመቴ መጽሐፍ ቅዱሳዊ ጋብቻ ፍቺ እንደሌለ ስለማቅ ለመምረጥ አግዞኛል፣ ለመኖርም አሁን አግዞኛል። እና አለመፋታት አቋሜ ነው። ይሄን ስልሽ ሚስቴ ምንም ትሁን ምህረትን እየሰሩ ይቅርታን እያደረጉ መቀጠሉ ለእግዚአብሔር መንግስትም ለሚያዩንም ሰዎች ለልጆቻችን ጥሩ ነው ብዬ አስባለሁ። ስለዚህ አንተ ደግሞ ልክ የሆነ በቃ በምክንያት የማላስብ እስኪመስል ድረስ አንዳንድ ሰዎች እንዲህ አይባልም ይሉኛልና ምናልባት አንድ ጊዜ እንደው ትንሽ አላበዛሁም አንተ ሚስትህስ እሄዳለሁ ብትልህ እመጣለሁ እላታለሁ። ይሄ በእኔ በኩል ያለ ነው። ያለ መፍታት አቋም ይኖረኛል። መፈታት ላይ ምንም ላላደርግ ይችላል። ጥላኝ ሀገር ብላ እንደዛ የምታደርግ አይደለችም። ግን ብትሄድ ያ ከኔ ውጭ ያለ ነገር ነው። ግን እያንዳንዱ ሰው ይህንን አቋም ቢይዝ፣ አልፋታም ብሎ ይህንን አቋም ቢይዝ በጋብቻ መቀጠል ይችላል። በጋብቻ መቀጠል ደግሞ ካሰበ እኮ እንዲያው እኛውን ስለ ዝሙት አነሳን እንጂ ከዝሙት ውጪ ሰዎች በብዙ ነገር እርስ በርስ አንዱ ሌላኛውን አይበድልም፣ አንዱ ሌላኛውን አያሳዝንም። ቅድም እኮ ያነሳሽው ነገር አለ፣ abuse ማድረግ አለ፣ ጊዜ አለመስጠት አለ፣ የሚገባውን ሳያረግ ብቻ ሳይሆን የማይገባውን እያደረገ ያለ ሰው አለ። እነዚህም እኮ ሰዎች ምህረት የተደረገላቸው ናቸው። ዝሙቱ በራሱ ለምንድን ነው የሚጎላው ብዬ ነው። ግንኙነቱ በደንብ ከገነቡ እኔ ወደዛም የሚያስገባ ነገር አይኖርም። ካለም ደግሞ ልክ እንደ እግዚአብሔር ቢታይ፣ እግዚአብሔር ኃጢአተኛን ይቅር ብሎ ገንዘቡ እንደሚያደርግ እኛ በእግዚአብሔር የምናምን እስከሆነ ጊዜ ድረስ እንዲህ አይነት ሰዎች ችግር ከተፈጠረባቸው ወዲያው ከመወሰን ይልቅ ቆም ተብሎ ቢታይ፣ ከዛ ከፍቺ ውሳኔ በኋላ ያለው ብዙዎች ያኛው እንደገና ፈላጊ ሊሆኑ ይችላሉ። ምን ነው ባልተፋተው የሚሉበት ነገር እና ምህረቱ ቢቀድም ግን የተጠናወተው ከሆነ እንደ ቋሚ ባህሪው አድርጎ ግን ከሆነ ቢወሰንም ተገቢ ነገር ነው ብዬ አስባለሁ። ምክንያቱም ጉዳቱ በጣም
እኛ ፍቺ ብለን የምናየውን ፍቺና እግዚአብሔር በእርግጥ ፍቺ የሚለውን ሀሳብ ብትለይልኝ። ይሄንን ለምን አነሳውልህ? እኛ ባለትዳር ናቸው ብለን የምናየው አንድ ቤት ሲወጡና ሲገቡ ነው። ልጆቻቸውን ይዘው ሲመጡ ወይ ሲሄዱ ነው። ይሄ ቤት አልጋ ተለይቶ ነው በስምምነት ለልጆቻቸው ተፋተው ለልጆቻቸው ይኖራሉ። እሱም ይሄዳል፣ እሷም ትሄዳለች። እንደውም ከዚህ የተነሳ ዘንድሮ እንደውም ትዳር የወንበዴዎች ዋሻ ሆኗል ሁላ የሚል ስያሜ ተሰጥቶታል ማለት ነው። ይሄ መከበሩ፣ መወደዱ፣ መፈራቱ ቀርቶ የወንበዴዎች ዋሻ ነው። ሁለቱ ተግባብተው ተስማምተው ለልጆች በሚል ተፋተው ከማህበረሰቡ ከሚገለሉ አንቺም ወደ ጉዳዮች ለልጆቻችን ግን በሚል ስምምነት፣ እኛ ግን ስናያቸው ያንን ቤት ስናይ ባለትዳር ናቸው። እግዚአብሔር ይህንን እንዴት ያየዋል?
ህይወት መኖር ያለበት በማን ፊት ነው?
በእግዚአብሔር ፊት።
በቃ እውነተኛና ትክክለኛ ህይወት የምትኖሪው በሰው ፊት አይደለም። በእግዚአብሔር ፊት ደግሞ ስትኖሪ በየትኛውም ሁኔታ በጋብቻሽ ብቻ አይደለም፣ በስራሽና በእንቅስቃሴሽ እግዚአብሔርን እየወከልሽ ነው የምትኖሪው። ሰው እሺ ብሎሽ፣ ሰው አጨብጭቦልሽ እግዚአብሔር ሊያዋርድም ይችላል። ሲጀመር ስለ ፍቺም እኮ ስናነሳ የጋብቻው ትልቁ ስኬት አለመፋታት አይደለም። ዝም ብሎ ዝልዝል ያለ ዓመት እያለቀሱ መኖር ቁም ነገርም አይደለም። አትፋቱ ያለው ጋብቻው ዓላማው እንዲፈጽም ነው። ጋብቻው ሲቆረጥ እንደ መጨንገፍ ነው። የተጀመረው ነገር ይቋረጣል። በባልና በሚስቱ መካከል አብሮ ማለቅ የነበረበት ነገር ይቋረጣል። በልጆች ጉዳይ ሁለቱ እናትና አባት የጀመሩት ነገር አሁንም ይቋረጣል። በጋራ ይሰጡት የነበረው በተናጠል ይሰጣሉ። እነዚህ እነዚህ ነገሮች ናቸው። ፍቺን በተመለከተ ስናስብ አሁንም እኮ ያ ፍቺ ነው። እንደዚህ ሆነው በሁለቱ ያለው ነገር ካልተፈጸመ እግዚአብሔር አልከበረበትም ማለት ነው። ጋብቻ እኮ እግዚአብሔርን ማክበሪያም ነው። እንደ ስርዓቱ እየኖርኩኝ አይደል? እኔ ክርስቶስን መስዬ እንድኖር ነው፣ ወክዬ ክርስቶስ ቤተክርስቲያን ወደ ባሎች ሚስት ነው የሚለው፣ እሱን represent አድርጌ ነው በቤት የምኖረው። ሚስቴ ደግሞ ለክርስቶስ የምትሆነውን ነገር እኔ ለእኔ እንድትሆን ነው። የሁለታችንን ማስተያ ለክርስቶስ የምንሆነውና ክርስቶስ የሆነው ነው። ክርስቶስ የሆነውን እኔ ስሆን፣ ለክርስቶስ የሚሆነው እሷ ስትሆን፣ ለሁለታችን የህይወት መለኪያ ክርስቶስ ነው። ያኔ ዓላማውን እንፈጽማለን። ዓላማውን እንፈጽመው በግላችን ራዕይ ለዓላማ ምናምን ሊሆን ይችላል። ልጆቻችንም ለእግዚአብሔር መንግስትና ሀሳብ ማብቃትና ማድረስ እንችላለን። ስለዚህ ለሰው ብዬ ለምን እኖራለሁ? ሲጀመር ፍቺ በአንድ የሚመጣ ነገር አይደለም። መጀመሪያ መንፈሳዊ ፍቺ ነው። ሰዎች spiritually ነው divorce የሚያደርጉት። በመንፈሳዊ ነገር አይግባቡም፣ ይለያያሉ፣ ሀሳባቸው ይገጫጫል፣ ይቃወማል። እርስ በርሷ የምትቃወም መንግስት እኮ አትጸናም ይላል መጽሐፍ ቅዱስም ይናገራል። ስለዚህ መጀመሪያ ሀሳብ ወይም መንፈሳዊ የሆነ መለያየት አለ። ቀጥሎ ስሜት ይፋታል። ከዛ ደግሞ legal divorce ነው። ቅድም አንቺ እንዳልሽው ግን ከሆነ እነዛ ሰው spiritually ተፋተዋል፣ legally ግን married ናቸው። ሰው ፊትን ያያል፣ እግዚአብሔር ደግሞ ልብን ያያል። አሁን የሚቆጠረው ያ ነው። እውነተኛውና ትክክለኛውን ህይወታቸውን በእግዚአብሔር ፊት ቢኖሩ ይሄኛውንም ነገር አሻሽለው መኖር ይችላሉ። ግን ለሰው ከሆነ ድራማ ነው። የሚገርምሽ ነገር በእንደዚህ አይነት አኗኗር ከሚያድጉ ልጆች ይልቅ በፍቺ ያደጉ ልጆች ጥሩ ተስፋ አላቸው። ምክንያቱም በቃ ግንኙነቱ አንድ አፍታ ቆርጦ ስለታወቀ የሚፈለገውን አቅም አዳብሮ በእነሱ ህይወትም ኃላፊነት የወሰደ ሰው፣ ለምሳሌ ባሏን የፈታች ሚስት ብትሆን ልጇ እሷ ጋር ቢሆን፣ አንደኛ ከባሏ መፋታቷ የሚመጣባት ጉዳት አለ፣ ሀዘን አለ። ጉዳትና ሀዘኑ የራሷ ጉዳይ ነው። የእናትነት ደግሞ ኃላፊነት ደግሞ አይምራትም። ከዛ እንደ እናትም ትሆናለች ማለት ነው። እንደ እናት ብቻ ደግሞ ሳይሆን የጎዳትን ባል ወክላ ደግሞ እሱ ማድረግ የሚገባቸው ነገሮች ደግሞ ታደርጋለች ማለት ነው። አየሽው፣ ይሄ ሁሉ እንዲህ በሚሆንበት ጊዜ ምናልባት የተሻለ ነገር ሊሆን ይችላሉ። በተሳሳተና ጤናማ ባልሆነ ግንኙነት ሲኖሩ ለእግዚአብሔር ተፋተዋል ነው። እግዚአብሔር እኮ አንድነትን ይወዳል። ስለዚህ በሰው ፊት የሚደረግ አይደለም ህይወት። ዛሬም አብዛኞቹ ነገሮች በሰው ፊት የሚደረጉ ነገሮች መሆናቸው እና ለምሳሌ እግዚአብሔር ሚስትን ውደድ ይላል አይደለም? ሴትም መወደድ ትፈልጋለች አይደል? ለእሷ ውለታ ለመስጠት አይደለም መወዳት፣ ለእግዚአብሔር ለመታዘዝ ነው። ለምን አዞኛል ውደድ ብሎ። ለእሷም ልክ እንደዛው የተባለችው ማድረጓ ለባሏ ውለታ ለመዋል ሳይሆን ለእግዚአብሔር ያላትን ታዛዥነት ማሳያ ነው። በዚህ ደረጃ ከታየ እውነተኛ ህይወት ከእግዚአብሔር ጋር ይኖራሉ። ችግርም ካለ ይስተካከላል። ያኛው ግን እነሱም እየኖሩበት አይደለም፣ እግዚአብሔርም ዓላማውን እየፈጸመ አይደለም፣ ልጆችንም በአግባቡ እንዲያድጉ ያደርጋቸዋል። ወሲባዊ ህይወት አንስተሻል። እኔ አሁንም እሱን ከችግሩ አካባቢ ስለሆነ በጣም የሚወራው፣ እሺ፣ ከችግሩ አካባቢ ስለሆነ የሚወራው ከዓላማው አንጻር ብናወራው ጥሩ ነው ብዬ አስባለሁ። ይህም ራሱን የቻለ ሌላ ርዕስ ነው። እግዚአብሔር ለምን ሰራው? ዓላማው ምንድን ነው? በእግዚአብሔር ዘንድ ያለውን ትርጉም መጽሐፍ ቅዱስ ትርጉም መታወቅ አለበት። አካላዊ ድርጊትና ስሜታዊ ድርጊት ብቻ ነው። አሁን እኮ በሚያሳዝን መልኩ እኛ እንኳን እኔ በወሲብ ህይወት ውስጥ ዓለም የምትሰጠኝ ምንም ነገር የለም። ልታስተምረኝ አትችልም። ሙሉ እውቀት የላትም። ለምሳሌ ስለ እጽዋት ተናግረው ወንዴ ሴቴ ተብሎ እጽዋት ተምሮ ልክ እንዲሁ እንስሳ ተብሎ በዛው አያይዘው ደግሞ ሰውም እንዲሁ ተብሎ ሰውን እንደ እንስሳ፣ ዛሬ ሰው እንደ እንስሳ የሆነው ከእንስሳ ጋር ራሱ ስላነጻጸረ ነው። እነዚህ ነገሮች ስለ መባዛትና ስለ በሽታ ነው መረጃ የሚሰጠው፣ ዓለም የምትሰጠው እሱን ነው። ወሲብ ግን more of spiritual ና የ moral issue ነው።
Spiritual ና moral issue ደግሞ የምታገኘው ከእግዚአብሔር ዘንድ በቤተ ክርስቲያን በኩል እና በወላጆች በኩል ነው፣ በቤተሰብ በኩል ነው እንጂ biology teacher የሞራል አስተማሪ አይደለም። የወሲብ ሕይወትን መንፈሳዊ አቅጣጫ አያሳይም። በዚህ ጉዳይ ላይ ብንመለከተው ከዓላማው ስለምንነሳ፣ ምንነቱን ከማወቅ ስለምንነሳ፣ ከጊዜያዊና ከአሁናዊ ስሜት የወጣ እይታ ስለሚኖር ይህን ያህል ብዙ ግብግብ አይኖርም ማለት ነው።
ግን ይሄ የወሲብ ህይወት በተፈጥሮ ማንነታችን ውስጥ ያለ ፍላጎት ነው። ሰው ስለተፋታ ይሄ ፍላጎቱ ይሞታል ማለት አይደለም። ስለዚህ በሆነ ወቅት ያው ምግብ እንደሚያምርህ ፍላጎቱንም እሱ እግዚአብሔር ስለሰጠ ይሄ ፍላጎት የመጣ ጊዜ አንድ ሰው እንዴት ነው ራሱን ማስተናገድ ያለበት? ከተለያዩ ሴቶች ጋር ወይም ከተለያዩ ወንዶች ጋር ከመተኛት ምናልባትም ከትላንትና ህይወት ተምሮ ማግባት አይሻልም ወይ?
እንግዲህ እዚህም ጥያቄ ላይ ያው ከሰው ተጨባጭና በትክክለኛ የሰውን ህይወት ታይቶ የሚታይ ጥያቄና እንዲመለስ የሚፈለግ ጥያቄ ነው። የእግዚአብሔር ነገር ያላማከለ ጥያቄ ሊሆን ይችላል ብዬ አስባለሁ። አንዳንዴ ሰውን understand አደርጋለሁ ብለሽ የእግዚአብሔር ነገር ከጣልሽ ትርፍ አይኖረውም። መጽሐፍ ቅዱስ ለምሳሌ አትፋቱ ይላል። አትፋቱ እንዳይፋቱ ይናገራል። ከተፋታ አታግባ ይላል። ካገባ ደግሞ ያገባውን ያው ታመነዝራለህ ብሎ ሲናገር የእግዚአብሔር ቃል በዘጋው ነገር ተስማምቶ መሄድ ጥሩ ነው። ማግባት ከፈለገ ይላል ሄዶ ይታረቅ ነው የሚለው። አሁንም የማግባት እድል አለው። እግዚአብሔር እኮ በጣም ቸር ነው። በብረት መዝጊያ በሮቹን አላጠራቸውም እና ሄዶ ምናልባት እዛኛው ጋብቻ መካከል ያለ ችግር ከሆነ እውነቴን ነው የምልሽ። እኔ 20 ምናምን ዓመት እንግዲህ ጋብቻ ውስጥ ስራ ሰርቻለሁ። እውነቴን ነው የምልሽ። በዚህን ያህል ሰዎች ችግር የሚሏቸው ነገሮች ችግር አይደሉም፣ መፍትሄ አላቸው። ልክ ነው። አንድ ሰው እኮ ሲፋታ እኔ ምን ያህል ቢጎዳ ነው ብዬ ነው የማስበው። አይታዘዝም፣ ክፉ ነው ምናምን አይደለም፣ ጨካኝ ነው አይደለም። ሰው የሆነ ጉዳት ውስጥ ባይደርስ ወደ ፍቺም አይሄድም። ስለዚህ የእኛም ሀገር እኮ አንደኛው ምክንያት የ sexual incompatibility ነው፣ አልጣጣምንም ብለው ነው የሚፋቱት። ግን መንገድም አለው ነው። እሱን ነገር ሰው ጥሶ ከሄደ፣ የእግዚአብሔር መንገድ ይሄ ከሆነ፣ ሰው እጥፍ ብሎ እዚህ ጋር ከመጣ እዚህ ጋር ሁሉ ያሉ የሚደረጉ ነገሮች የራሱ ነገሮች ናቸው። እግዚአብሔር ያለበትን ነገር ማድረግ ከፈለገ ወዴት ነው መምጣት ያለበት? ወደ ዋናው መስመር ነው መምጣት ያለበት። ልክ ነው። ይህን ሲናገር ቡጢና ምክር ለሰጪው ቀላል ነው ይባላል። ክብደቱን አውቀዋለሁ። ምክንያቱም ከብዙ ሰዎችም ስለመገናኝ በተለይ ለምሳሌ ምንም አይነት ወሲባዊ ልምድ የሌለው ሰው ራስን ግዛ ምናምን ብለሽ አትጨቃጨቂውም። የለም እዛ ጋር ስላልጀመረ የሚፈትነውም ነገር የለም። ለዚህ ነው ልጆቻችንንም ወጣቶችንም አትጀምሩ አታርጉ የምንለው። እግዚአብሔር የዘጋውን ቀዳዳ ዝም ብሎ እየከፈቱ እንትን ማድረግ ልክ አይደለም። ብዙ ጣጣም ያመጣል። እግዚአብሔር ራሱ አታመንዝሩ ሲል አንደኛ ቆሮንቶስ ምዕራፍ 6 ላይ ያለው ሀሳብ ሲያነሳ ከእግዚአብሔር አንጻር አይደለም። በእግዚአብሔር ዘንድ ከባድ ኃጢአት ምናምን ዝሙት አይደለም። ከባድ ኃጢአት እኛ ያዕቆብ ነግሮናል። ከአንደበት ጋር የተያያዘ ነው። ይሄኛው ልዩ ኃጢአት ነው። የተለየ ኃጢአትነቱ እግዚአብሔር እንዲያው 7 ቀን በጾም በጸሎት ካልሆነ ይቀራለውም የሚለው ኃጢአትም አይደለም። የተለየ ኃጢአትነቱ የሰውን ሕይወት የሚያወሳስብ ኃጢአት ነው። ከጋብቻ ውጪ ወጣቶቻችን የነገር ቢለማመዱ መቼም የቀለለ ሕይወት አይኖሩም። ተደብቀው ሊያደርጉ ይችላሉ። ማንም ላያቸው ይችላል። ማንም ሰው ላይሰማ ይችላል። በውስጥ ግን በኃይለኛ ጫናና በተወሳሰበ በተቃወሰ ሕይወት ውስጥ እንዲኖር ያደርጋቸው። ለዚህ ነው እግዚአብሔር አታርጉ ያለው። ወደ ጋብቻም ሲመጣ ደግሞ ትክክለኛና መጽሐፍ ቅዱሳዊ በሆነ መንገድ ልምምዱ ኖሯቸው ጋብቻው በሚቋረጥበት ጊዜ ያ ወንድና ሴት ነው እንግዲህ የራሷ ወንድ የእሱ ወንድ የራሱ ሴት ከሌለ ክፍተት ሊፈጠር ይችላል። እና እንዳልሽው እንግዲህ ማንኛውም ሰው ቅድም ላልኩት ፍቺ ውሳኔ ከሆነ መዘዙ አይመረጥም ብያለሁ። ውሳኔን በማስተካከል መዘዙ ማስቀረት ይቻላል ብዬ አስባለሁ። ግን የእግዚአብሔር ቃል በወሲብ ከሚጨናነቁ ይሄን ያርጉ የሚል ነገር ስለሌለ እኔ የምምለው ነገር የለኝም።
ዞሮ ዞሮ ግን የሚያሳየኝ ያኛውን ህይወት መመለስ ከተቻለ አሁን ቢመልሱ አውቃለሁ የተመለሱ በጣም ብዙ ሰዎች በተለይ በዛ ጉዳይ ላይ ክፍተትና ችግር ያለባቸው ሰዎች ብዬ አስባለሁ። ስሜታቸውን ጫናውን ብረዳም ነገር ግን እግዚአብሔር በቃ ብሎ እንደ ሰው አዝኖ እንደ ሰው እንትን ብሎ እግዚአብሔር የሚያው እሱን ላይሆን ይችላል። እዛ ጋር ስርዓት ተጥሶብኛል ብለው ይሆናል እግዚአብሔር የሚያየው እና ወደ ስራ ወደዛ ተመለስ ሊሆን ይችላል። እና እንግዲህ ራሳቸውን በመግዛት አውቃለሁኝ እየኖሩ ቀላል እንዳልሆነም እረዳለሁ። ወይም ደግሞ ይህን ፍላጎት ብቻ ለማሟላት ወንድና ሴት አብረው የሆኑ እሱም የባሰ ቀውስ ነው።
ህይወት በራሱ ያስተምራል አይደል? ትምህርት ወስዶ ለ sexual ፍላጎቱ መልስ መመለስ ብቻ ሳይሆን በሚኖረው ህይወት ትምህርት ወስዶ ቢገባበትስ የሚለው ነው። አይ አይሆንም፣ እግዚአብሔር ካስቀመጠው ህግ ውጪ እኔ የምምልሽ ነገር የለም ካልከኝ እንዴት ነው ሰው ራሱን ገዝቶ መኖር ያለበት?
እንግዲህ በመጽሐፍ ቅዱስ የሚናገር ራሱን የሚገዛ ሰው ከተማን ከሚያስተዳድር ሰው በላይ ነው። ሰው ታሪክን ብታነቢ የታወቁ የዓለማችን ዓለምን ያንቀጠቀጡ ሰዎች ብትመለከቺ፣ የገዙ ሰዎች ብትመለከቺ ራሳቸውን ባለመግዛታቸው ነው ብዙ ክፍተት የፈጠረባቸው። እንግዲህ ራስን ከመግዛት አኳያ የሁሉ ነገር ምንጭና መሰረት እኔ ሰው ከእግዚአብሔር ጋር ያለው ግንኙነት እንደሆነ አስባለሁ። ከእግዚአብሔር ጋር ያለው ነገር ምክንያቱም እግዚአብሔር ለየትኛውም በጋብቻ ላሉ ሰዎችም የጋብቻን ስርዓት ለመጠበቅ የሚሰጣቸው ጸጋ አለ። እንዲሁም ደግሞ ከዛ ውጭም ደግሞ ከእግዚአብሔር ውጭ ነገሮች እንዳያደርጉ የተፋቱም ሰዎች ሊሆኑ ይችላሉ እንዲኖሩ እግዚአብሔር የሚሰጠውም ጸጋ አለ። ጸጋ divine property ነው፣ ምድራዊ አይደለም፣ ሰዋዊም አይደለም። ያንን property መጠቀም ይችላሉ፣ በዛ ማለፍ ይችላሉ። ቀላል እንዳልሆነ ቢታወቅም እግዚአብሔር ግን ይህን ነገር እንዲያልፉበት እግዚአብሔር ሁሌ በቃሉና በእውነቱ በመንገዱ ለሚሄዱ ሰዎች የሚሰጠው እገዛ ስላለ ራስን መግዛት እንዴት ይችላሉ የሚለውን መቼም በእግዚአብሔር ሀሳብና በእግዚአብሔር ውስጥ ለመመራት ቢሄዱ ማን ያውቃል? እኔ በአብዛኛው እኔ አሁን በተለይ ራሳቸውን ገዝተው እንደዚህ ኑሩ ብዬ ትእዛዝ ከምሰጥ ይልቅ ህይወታቸውን የሚያስተካክሉ ሰዎች ስለማቅ ወደ ቀደመው ጋብቻ ተመልሰው ኑሯቸውን የሚኖሩ በጣም ሰዎች አውቃለሁ። Even ንብረት ተካፍለው ንብረታቸውን እንደገና ያዋህዱ ሰዎች አውቃለሁ። እና ምናልባት የመፍትሄው አቅጣጫ እሱ መሆን ከቻለ እሱም ቢያደርጉት ነው። Not only ለወሲባዊ ፍላጎታቸው ብቻ አይደለም፣ ግን እንደ እግዚአብሔር በህይወታቸው የጀመረውን ነገር እንደገና መፈጸም ይችላሉ። ለዚህ እኮ በስንት እንኮ የገዛሁት ባሌን እኮ አለች አይደል ዘፍጥረት ላይ፣ ምሳሌ 19ም ላይ ደግሞ የጠፋችው ሚስት የፈታት ትታው የሄደችው ሚስት ለመፈለግ ጣጣውን አይተሽ ያዛ የደረሰበትን ነገር ምናልባት መጨረሻው አካባቢ ታሪኩ ጥሩ ባይሆንም በዛ ደረጃ ሆኖ መፈላለጉ ትልቅ ነገር ነው ብዬ አስባለሁ። ከዛ ግን ከተወጣ በኋላ እንዲያው የእግዚአብሔርን ጸጋ ጠይቆ መኖሩ ምናልባት አማራጭ ሊኖር ይችላል። አለዛ ስሜቴ ይፈልጋል ተብሎ ትክክለኛ ባልሆነ መንገድ ከብዙ ሰው ጋር መሆኑ እንደገና ድጋሚ ጋብቻም የእግዚአብሔር ቃል የሚያነሳው ነገር ይሄ ከሆነ ደግሞ አያገባ ካለ እሱም ሌላ መተላለፍ ነው ማለት ነው። ስለዚህ አለመፋታቱ ጋር ነው እንደገና መልሼ ደግሞ እንደገና የምወስድሽ።
ፍችን አናበረታታም። ያው እንግዲህ አንተም እንዳስቀመጥከው መጽሐፍ ቅዱስም እንደሚለን የእግዚአብሔር ቃል በቃ መፋታት ይጠላል። ስለዚህ ፍቱ አንልም ምንም አይነት ነገር ቢኖር ማለት ነው። ግን በአንድም በሌላ አሁን ማነሳልህ ሰዎች እንዲፋቱ የሚያበረታታ ሀሳብ አይደለም። ነገር ግን የተፋታ ሰው ገጠመ ያለቀለት ጉዳይ ማለት ነው። ስለዚህ ከፍቺ በኋላ ህይወት እንዴት ነው መቀጠል ያለበት? የተፋቱ ሰዎችን ቤተክርስቲያን እንዴት ነው መቀበል ያለባት? ሌላው ደግሞ የተፋቱ ባልና ሚስቶች ሚስትየውና ባልየው እንዴት ነው መኖር ያለባቸው? በመካከልም ደግሞ ልጆች ከተፈጠሩ ልጆቻቸው ላይ እንዴት መስራት መቻል አለባቸው?
ከፍቺ በኋላ ያለ ህይወት በጣም ከባድ ነው። ሰው የሚያቅደው ለማግባት እንጂ ለመፋታት አይደለም። ካገባው በኋላ ከ6 ዓመት በኋላ ፈትቼ እንደዚህ አይልም። በህይወት መስመር ውስጥ የተሰመረ መስመር አይደለም እና አስቦ ከተጋባ በኋላ የሚፈጠሩት ልክ ያልሆኑ ነገሮች ናቸው። ተገፍቶ ተገዶ ወይም መያዝ ስላልቻለ ወይም መስራት ስላልተቻለ ቀድሞውኑ ወደዚያ ይወጣል። ከወጣ በኋላ ግን በጣም ከባድ ነው። ብዙ ሰዎች ሲፋቱ ረፍት እንደሚያገኙ ያስባሉ። እውነትም ከዛኛው ቀውስ ማምለጣቸው እንደ ረፍትም ሊቆጠር እንደሚችሉ ማሰባቸው ብዙም እንትን አይደለም። ግን የሚገርምሽ የማይታወቅ ዓለም ነው። ከፍቺ በኋላ ያለ ህይወት በጣም ከባድ ነው። በጣም ከባድ ነው። Manage ለማድረግም የሚከብድ ነገር ነው። ጉዳት አለ። ሰዎች በተለያየ መልኩ ምላሽ ሊሰጡ ይችላሉ ከፍቺ በኋላ በሚያደርጓቸው። አንዳንዱ ተነጥሎ ከማንም ጋር አይሆንም። አንዳንዱ ደግሞ የተፋታውን ሰው ነገር ለማካካስ ከብዙ ሰው ጋር ይሆናል። ከብዙ ሰውም ጋር የሆነው ከማንም ጋር ያልሆነው ክፍተት የሚሞላበት ነገር የለም እና በጣም ከባድ ነው። በሀገራችን እንኳን ከባባድ ወንጀሎች ሚስቶቻቸው ላይ ባሎቻቸው ላይ የተፈጸሙ ወንጀሎች ከፍቺ በኋላ ባለ ህይወት ነው። የፍቺ በኋላ ያለ ህይወት መያዝ በጣም ከባድ ነው። Spiritually፣ socially፣ psychologically፣ emotionally፣ financially ንብረት ሲካፈሉ የማይቀራመት የማይበተን ነገር የለም እና ጉዳቱ በጣም ከፍተኛ ነው። ያውም ያላሰቡት ያልተዘጋጁበት ነገር ነው እና እንደጠበቁትም አይኖሩም። ልክ ሲፋቱ ያረፉ ይመስላቸዋል እንጂ ነገር የሚጀመረው የዛን ቀን ነው እና ብዙ የተፋቱ ሰዎችን አግኝቻለሁ። እውነቴን ነው የምልሽ፣ ልቤ በጣም ነው የሚራራላቸው። ምክንያቱም ምን ውስጥ ሊሆኑ እንደሚችሉ አውቃለሁ። ላይነግሩኝ ይችላሉ፣ ለሰው ላያስታውቁ ይችላሉ። አንዳንዱ ሲነግርሽ ነው የምታውቂው ያለበትን የህይወት ግፊትና ጫና። ህይወት ደግሞ አይምርሽም። ራስሽን አታይም፣ ልጅሽን አታይም፣ ጌታን አታይም። እንደዚህ አይነት ቀውስ ውስጥ ነው የሚገቡትና ያንን ህይወት manage ማድረግ የሚችሉባቸውን ነገሮች ለማድረግ ካሉበት ነገር ተነስተው at least ቅድም አንቺን ብለሸዋል፣ መፋታት አሁን divorce and remarriage ምናምን ሲባል divorce ብለህ remarriage አትበል። ምክንያቱም remarriage በራሱ issue ሲሆን ልክ ይቻላል ማለት ይመስላል። Divorce ስትል አሁንም እንደገና ተፋቱ ወይም ደግሞ የፍቺን አቅጣጫ እንዲቀይሱ ይመስላል፣ ግን አይደለም። አለ ፍቺ በመካከላችን። በፍቺው ደግሞ ምክንያት መጡ መዘዞችም አሉ፣ ማስተካከል አለበት ብዬ አስባለሁ። ይህን ከማድረግ አኳያ በመጀመሪያ ደረጃ ጸጸት ካለ ማንም ሰው ማንም አይፈውስም። በመጀመሪያ ከእግዚአብሔር ጋር ነው deal የሚያደርገው። በፍቺ ህይወት ያለፉ ሰዎች ከእግዚአብሔር ጋር ነገሮቻቸውን deal ቢያደርጉ እግዚአብሔር ይምራቸው፣ ይቅር ይላቸዋል። የእግዚአብሔር ይቅርታ ደግሞ በደልን አለማሰብ ነው። Even መፋታቱ በደል ቢሆን በእግዚአብሔር ዘንድ በምሕረት የታደሰ ሰው እግዚአብሔር ይቅር ያለው ሰው ነው፣ ምሕረት ያደረገው ሰው ነው። ቤተ ክርስቲያንም ይህን ነገር ደግሞ የምትይዝበት አያያዝ ደግሞ አሁንም ልክ አይደለም። እግዚአብሔር ብቻ ሳይሆን ቤተ ክርስቲያንም ይቅር ልትል ይገባል፣ ምሕረት ልትሰጥ ይገባል። የቤተ ክርስቲያን ነገር አንዳንዴ ግራ ነው የሚያጋባው። ከአገልግሎት ታግዳለች። ሽማግሌ የሚሆን፣ ዲያቆን የሚሆን፣ አስተናጋጅ የሚሆን፣ ዘማሪ የሚሆን አታገለግልም፣ reject ይደረጋል። የሚገርመኝ ነገር አለ። እነሱ reject አድርጎ አስራት ግን ትቀበላለች። ምን ማለት ነው? እኔ ነኝ value ያለኝ ወይስ አስራቴ ነው? እንዴ፣ ቤተ ክርስቲያን reject ካደረገች እኮ ለሴጣን እኮ አሳልፎ የመስጠት ነው። የት ይሂድ ሰው? ከቤተ ክርስቲያን ውጭ የት ይሄዳል? እና ቤተ ክርስቲያን ምህረት መስጠት መቻል አለባት ብዬ አስባለሁ። የተፋታውም ሰው ምናልባት በእግዚአብሔርም ዘንድ በመሪዎችም ዘንድ ይህንን ነገር clear ማድረግ ካለበት የራሱን ፈውስ ሊሰራና ራሱ ጋር ሊያስተካክል ይችላል። ሌላው ፍቺ በጣም ጉዳት አለው ለፈታውም ለተፈታውም፣ በተለይ ጎጂ ለሆነው ፍቺውን initiate ያደረገ አካል ወይም ደግሞ በደል የፈጸመው ሰው፣ ፍቺው እንዲመጣ በደል የፈጸመው ሰው ውስጡ በጣም ብዙ ነገር ሊኖር ይችላል። በተለይ በተፋቱ ጊዜ ምንም ላይሆን ይችላል። ቀኖች በተቆጠሩ ግን ቅድሚያ እንዳሰቡት ነገሮችን ደግሞ ራሱን ላያስቡ ይችላሉና የተጎዳን የሰው ልብ ሰው አይፈውሰው፣ ሰው አያጽናናሽም። መጽሐፍ ቅዱስ ላይ እኮ ኢየሱስ መጣና ኢሳያስም ላይ አለ፣ የጌታ መንፈስ በእኔ ላይ ነው ብሎ የተሰበረውን ልብ እጠግን ዘንድ ይላል። ኢየሱስ እንኳን ሆኖ ተቀብቶ ነው የሰውን ልብ heal ያደረገው። ልብን እግዚአብሔር እንጂ ማንም አይፈውስም፣ ማንም አይፈውስም። የሰው ማጽናኛም አይዞሽ አንዳንዱ ምን ፍቺ በኛ ነው በአንተ ነው እንዴት ጀመረው ብሎ ሊያቀለው ይሞክራል። ግን ይሄ የሰው ዝም ብሎ ሰዋዊ አይምሮዊ ነገር ነው። Deep inside ግን ያለውን ነገር heal ለማድረግ ግን እግዚአብሔር ነው የሚፈውሰው እና ምናልባት በእነሱ በደል ምክንያት ጋብቻውን ፈርሶ ከሆነ ያንን ሰው እንደ በደል ይቅርታን ቢጠይቁ አንድ የፈውስ መንገድ ነው። ሁለተኛ በእግዚአብሔር ፊት ራሳቸውን evaluate አድርገው በደንብ እንትን ቢሉ እግዚአብሔር ምሕረትን ያደርጋል።
የተፋታ ሰው በየቀን ፍቺውን ኃጢአት እያደረገው አይደለም የሚሄደው። የተፋታ ጊዜ በደል ሰርቶ ከሆነ ከእግዚአብሔር ዘንድ deal አድርጎታል። ከዛ በኋላ ባለ ህይወት ደግሞ እግዚአብሔርን እያከበረ ያለውን ህይወት manage እያደረገ መሄድ ይችላል። ምናልባት በእነዚህ ጉዳዮች ላይ በእያንዳንዱ እርምጃ ልጅ ያለው ልጅ የሌለው ሊሆን ይችላል። ልጆቻቸው በተለያየ ኃላፊነት ያሉ፣ አንዱ የሚሰራ አንዱ የማይሰራ፣ ጤናቸው አንደኛው ጥሩ ያልሆነ ወይ ሁለቱም ከአንዱ ከሌላው ምን የማይፈልግ ብዙ issue ስላለ በእነሱ ሁኔታ እንዲያው የእግዚአብሔርን እይታ ሊሰጥ የሚችል ሰው ጋር ወይ እረኛ ጋር ወይ የሚያማክር ጋር በሰማይ perspective ሀሳቦችን share የሚያደርግ ሰው ቢመጣ እንደገና ህይወታቸውን ማደስና ማለምለም ይቻላል ብዬ አስባለሁ እንጂ ጉዳቱ በጣም የሚታወቅ ነው። ከፍቺ በኋላ ያለው ህይወት ከባድ ነው። ግን በዚህ ደረጃ ራስን ለመፈወስ ደግሞ ስራ የሚጠይቅ ነገር ነው።
እንደው እነሱስ እንዴት ይኑሩ?
እንግዲህ እሱ ምን እናደርጋለን መሰለሽ አልኩሽ። አሁንም አንዳንዴ መፈጠር የሌለበት ነገር አይፈጠር ትያለሽ። Already ተፈጠረ። ከተፈጠረ እንዴት manage አድርጉት ነው። ለምሳሌ ልጅ ካላቸው የልጅ ኃላፊነትም አለ። እዛ ፍርድ ቤት ከማድረግበት አንደኛው መንገድ ምንድን ነው? ግንኙነቱን እነሱ ጀምሮት ነበር፣ እነሱ አቋረጡት። ከዛ በኋላ ልጆች ግን ተወልደዋል። ፍቺ selfish decision ነው ብያለሁ አንደኛ። ሁለተኛ ደግሞ በልጆች ላይ የሚደረግ የወላጅ ፍርድ ነው ብዬም አስባለሁ። የልጅ ነገር አይለቅሽም። አንቺ ልጅሽን ያኛው ልጁን ማሰቡ አይቀርም፣ ተፈጥሯዊ ነገር ስለሆነ ማለት ነው። ሕግም አይተውሽም። አንድ ባል ሚስቱን ይፈታል እንጂ ልጅ አይፈታም። ልጅ አይፈታም። የልጅ ኃላፊነቱ እሱ እንኳን እምቢ ቢል ባይቀበል እንኳን አስገድዶ ቀለብ ስጥ ይለዋል። የልጅ ነገር ቀጣይ ነው ማለት ነው። ይህን ነገር ለማድረግ ግንኙነቱ ከተቋረጠ ቢያንስ ኃላፊነቱን ሊወጡ የሚችሉበት ግንኙነትን ቢመሰርቱ በጣም ጥሩ ነው ብዬ አስባለሁ። አንድ ቅድም አንቺ አንስተሽዋል። እኛ ሀገር ጥል ሲሆን በቃ የሌላኛውን ክፉ እስኪመኙ ድረስ ነው የሚታሰበው። እንደዛ መሆን የለበትም። ዝም ብሎ እንደ ባለ አእምሮ ካሰብሽው በእርግጥ ልጆች ልጅን በተመለከተ ልጆች በወለዷቸው እናትና አባት ስር ሆነው ፍላጎታቸው መሟላት አለበት። በወለዷቸው ብቻ አይደለም፣ አብረው በሚኖሩ ስል ጤናማ ግንኙነትና ሕይወት ባላቸው እንደገና ባልተፋቱ እናትና አባት፣ ምክንያቱም ከሁለቱም የሚገኘው ነገር በጋራ መሰጠት አለበት። እናት ለብቻዋ አባት ለብቻው ቢሰጥ የተቀናጀ አይደለም። በጋራ ሊሰጥ ይገባል ብዬ አስባለሁ። እና በጋራ ለመስጠት ደግሞ የጋራ ግንኙነት ያስፈልጋል። ቢያንስ የጋራውን ነገር ለመስጠት የሚያስችል ግንኙነት ሊኖር ይገባልና በተለይ ሳይዋሿቸው፣ አንዳንዱ ስራ ነው ስራ ናት ይላል። ልጅ እሱ ጋር ካለ እሷ እንደየእድሜያቸው ትክክለኛውን መረጃ ነግረው መፋታታቸውን ነግረው አንደኛው ስለሌላኛው ክፉ ነገር ሳይናገር በደል ሊኖርበት ይችላል። ግን ለልጅ ቢናገሩ ልጅ ላይ የማይሆን ጫና ነው። እንደገና ደግሞ ወይ ከአባት ማራቅ ወይ ከእናት የማራቅ ነገር ይሆናልና ይበልጥ ይጎዷቸዋል። ስለዚህ በፍጹም ልጆችንም ሲቀባበሉ negative ነገር ባያወሩ፣ ዛሬ እናትህ ጋር ነህ ተደስተህ ትመጣለህ፣ እሷም ዛሬ አባትህ ጋር ነህ በቃ enjoy አድርጋ ብትለው፣ ሁለቱ ነገር ሲቀባበሉ ልጅም ሲቀባበሉ አዎንታዊ በሆነ መልኩ ቢያደርጉት ጥሩ ነው ብዬ አስባለሁ እንጂ የእናትነትና የአባትነት ኃላፊነት አንደኛ አያልቅም፣ አያበቃም። ይሄ ሁሉ ነው አየሽ፣ እንዲህም ተብሎ ልጅን ማደግ በሚገባው ልክ ማሳደግ ስለማይቻል ተመልሰን እዛ ጋር ነው የምንሄደው። ጋብቻውን በትክክለኛ መንገድ መስርቶ ጋብቻውን እየገነቡ ቢኬድ ከፍቺ ማምለጫው ብቸኛ መንገድ ጋብቻን መገንባት ነው። የተገነባ ጋብቻ ሁለቱም በአግባቡ ይኖሩበታል፣ እግዚአብሔርም ይከብርበታልና እነዚህ የፍቺ መዘዞቹ ልጅ ላይ የሚያመጣቸው ነገሮች በአጠቃላይ እንዲቀሩ ያደርጋል። ከመጣ ግን በዚህ መልኩ ትንሽ manage ሊያደርጉት ይችላሉ ብዬ አስባለሁ።
ከተፋቱ በኋላ በሚስትነት ነው ከዛ በኋላ ማያውቃት ከፈታት በኋላ ማለት ነው። በእህትነት ግን የልጆቹ እኮ እናት ናት አይደል? ምናልባት ቤት ለሚያገለግሉ ሰዎች እንኳን ኃላፊነት ሰጥተህ ብትሄድ ልጆችህን ምን ያህል ቦታ ትሰጣቸዋለህ? ልጆቼን ጠበቁ ለምትላቸው ለሚያገለግሉ ሰዎች ልጆችን ስለሚንከባከቡ የተለየ ክብር ትሰጣለህ። በተሻለ መንገድ እንዲጠብቁልህ በጣም ትሪት ታደርጋቸዋለህ። ስለዚህ ልጆቹን ከወደደ፣ ልጆቿን ከወደደች፣ እሱ ጋር የሚኖሩ እሷ ጋር በጣም ባከበረ መልኩ እሷን ማለት ነው፣ የልጆቹን እናት አክብሮ መጥፎ ነገር ሳይናገር ለልጆቹ በራሱ የሚያሳየው ነገር መልካም ቢሆን፣ ምናልባት ልጆቹ ደግሞ ነገ ትዳርን እንዳይጠሉ፣ ከአባትየው እናትየውን ያለ ጥላቻ፣ እናትየውን አባትየውን በመካከል የሚያዩትን ነገር ትዳር እንዳይጠሉ ወይም ደግሞ የአንዱን side ይዘው እያቄሙ የሚሄዱ ልጆች እንዳይሆኑ በጣም እንግዲህ የወለዱ ወላጆች የተፋቱ ትኩረት በጣም መሰጠት ይገባል። አንድ የፕሮግራሜ ተከታታይ ውጪ ነው ያለውና ልጆቼን ከልክላኛለች እንዳላይ፣ እንደው ሕግ እንኳን ቢኖር ከዛ ባለፈ ስሜታቸው ላይ በጣም ጫና ትፈጥራለች እና ሲያገኙት እንኳን ከብዙ ትግል በኋላ ኩርፊያቸውን እናታችንን ለምን የሚል ጥያቄ ሁላና ይሄ ከአቅሜ በላይ ሆነ፣ ረበሸኝ፣ እስኪ ባክሽን ይህንን ጉዳይ አንሺ። እንደውም እሱ ትንሽ ወጣ አድርጎ ገልጾታል። ስለዚህ በጣም እንዲወራ ፈልጌያለሁ። በአንድም በሌላ ብዙ ፍቺዎች አሉ ማለት ነው እና ልጆችን ትኩረት እየተሰጠበት የሌለበት ፍቺ ነው እያየሁት ያለሁት ማለት ነው። ስለዚህ ይሄ በጣም ሊነገር የሚገባ ነገር ነው። በእርግጠኝነት አንተም ታገኘዋለህ በአገልግሎት።
ምን እዚህ ጋር ማነሳልሽ፣ ከፍቺ በኋላ በጣም ርዕስ የሚደረገው ልጅ ይደረጋል። አሁን እንደምትይው ልጅ ርዕስ የሚሆነው ልትፈቺው ስለማትችይ ነው። ልጅን መልቀቅ አትችይም፣ እሱም አይለቅሽም። እናትነት አይቀርም፣ አባትነቱ አይቀርም። ነገሮች እንደዛ ነው የሚሄዱት እና እናትነትና አባትነት የማይቀር ከሆነ ሕግም አይለቅም፣ መቀጠል አለበት ብዬ አስባለሁ። ሲቀጥል ግን አሁንም ትንሽ እንዲያው እንደዚህ አይነትን ሰዎች ባገኝ የምጠይቃቸው ሰዎች ነበሩ። አሁን ያ አድማጭሽን ልጅህን ትወዳለህ ወይ? አሁን ስለ ጉብኝት አይደል ያነሳው? ልጅህን ትወዳለህ ወይ ብዬ ብጠይቀው አሁን ጉብኝት ስለቀረ ራሱ ቅር ተሰኝቶ ልጅን ትወዳለህ ቢጠይቀው አንተ ጤነኛ ነህ እንዲህ ነው የሚለኝ። እወዳለሁ ነው። ግን በተግባር ግን ሲታይ አንድ ልጆችን የሚወድ አባት የእውነት ልጆቹ የሚወድ ከሆነ ለልጆቹ የሚያደርገው ትልቁ ነገር እናታቸውን መውደድ ነው። ምክንያቱም ከእናታቸው ጋር ቢቀጥል ልጆቹ የሚያስፈልጉን ነገር ያገኛሉ ማለት ነው። እናትም ልክ እንደዛው። ስለዚህ ዞሮ ዞሮ ዋነኛው ትክክለኛው መፍትሄ ያ ነበር። እዚህ ጋር ግን ሲመጣ አንዳንዴ ሌላኛውን ሰው ልጁን የሚወድና እንደናፈቀ ካወቀች ወይ እየተበቀለችው ሊሆን ይችላል። ባለማግኘት ልጅ ሌላኛው ማጥቂያ ይሆናል ማለት ነው። ከፍቺ በኋላ ያለው መጥፎነቱ ምንድን ነው? ሰዎች ባገኙት ነገር ሳይሆን የሚደሰቱት ሌላኛውን ባሳጡት ነገር ነው። የቀድሞ የትዳር አጋራቸውን ባሳጡትና እምቢ ባሉት ልክ ነው እንትናቸው ነገሮች ሁሉ መልካቸውን ይቀጥላሉና ያም ልክ አይደለም። ምናልባት በሕግም ይችላል ማየት ቀኑ እንዲያው የጤና ችግር ከሌለና በእኛም በሀገር አሁን ይታያል ላሳድር ምናምን ከተባለ የሚታዩ ነገሮች ሊኖሩ ይችላሉ። ተጠይቆ ማየት እንዲያው መብቱ ነው ብቻ አይደለም። አላይም እንኳን ቢል እናት ለምና ማሳየት አለባት። ለምን ለልጆቹ እሷ እናት ነች፣ መቼም አባት አትሆንም። እሱ አባት ነው፣ መቼም እናት አይሆንም። ይሄን ነገር ለማድረግ ግንኙነቱን ቢያንስ ልጆቻቸው እንዲያገኙ እድሜያቸው እንግዲህ ከፍ ባለ ሰዓት ደግሞ የነገሩን እውነተኛነት መነገር አለበት። ኢብን ምን ተፈጥሮ እንደተለያዩ ሙሉ ይመለከታቸዋል። ምን አገባቸው አይባልም። አንድ እንግዲህ ስም መጥቀስ አያስፈልግም፣ ብዙዎቻችን ያየነው ሊሆን ይችላል። በእኛው ሰርክል ያለ ሰው በፍቺ ጉዳይ ሲናገር ሰምቼ በጣም ሰው የራሱን ነገር ለመከለል ሲባል የእግዚአብሔርን እውነት ሲሸፍን ጥሩ አይደለም። ተፋተናል፣ ከእናታቸውን እኔ ለየብቻ ኖረው ልጆቼ እኔ ጋ ይመጣሉ፣ ከዛ ይሄዳሉ፣ ከዛ በኋላ እዚህ ያጠናሉ፣ እዛ ይጫወታሉ፣ እኛ ሰላም ነን፣ ሄጄ አቀብላለሁ፣ አምታ ትሰጠኛለች ምናምን ብሎ ልጆቼ ያሉኝ ብሎ ነው የሚለው። እኛ ታድለን ሁለት ቤት አለን፣ ሌላው ግን አንድ ቤት ነው ያለው ብለዋሉ እና ምንም ልጆቻችን አልጎደለባቸውም የሚል ነገር ሰምቻለሁ። ግን ይህ ውሸት ነው። አንዳንዴ የራሳችን ነገር ለማጽናት እውነትን የመካድ ያህል ይሆናል እና በፍቺ እስካሉ ድረስ ልጆች ላይ የሚመጣ አሉታዊ ነገር ያው የሚጠበቅ ነገር ነው። ግን risk ኡን minimize ለማድረግ ደግሞ እንደገና እምቢ የሚል ነገር ቢሆን፣ የማይመች እንኳን ነገር ቢሆን ታልፎ ዋጋ እየከፈሉ የልጆችን አእምሮ ጠብቆ የሚያስፈልጋቸውን ነገር መሰጠት አለበት ብዬ አስባለሁ። ምናልባት በፍቺ ላሉ ሰዎች እንደዚህ አሁን ለዚህ ለአድማጭም አላስጎበኝም አላሳይም የምትል ከሆነ እንዲያውም እምቢ እንኳን ቢል ለምና ማሳየት አለባት። ለምን ለልጆቹ የነገ ሕይወት ጤናማነት ሲባል በማንነት ቀውስ ውስጥም እንዳይወድቁ እናትና አባትን በአግባቡ ማወቅ ስላለባቸው ቢያደርጉ ጥሩም ነው ብዬ አስባለሁ። ብስለትም ነው ብዬ አስባለሁ።
ቤተ ክርስቲያን ብታጠፋም ክርስቶስ ተሸክሟት እንደሄደ አልፈልግም እንኳን ብንባል መቀጠል አለብን የሚል ነገር አንስተ ነበረ ማለት ነው። ነገር ግን ያ ሁሉ ሳይቻል ቀርቶ የመጀመሪያው ትዳሩን ማፍረስ የፈለገ ሰው ባል ወይም ደግሞ ሚስት ልትሆን ትችላለች ማለት ነው። ስለዚህ የፍቺ ወረቀት ሲመጣላት ተፈቺ ነው የምትሆነው ነው። ልክ ነኝ አይደል? ወረቀት ሲመጣ ተፈቺ ነው የምትሆነው፣ ተጠያቂ ነው የምትሆነው። ግን ስለዛ ትዳር አፍራሽ ተብላ መጠየቅ አለባት።
እዛ ጋር እንግዲህ መፈለጓን አለፋታም ማለቷን መቀጠል ነው። እኔ አሁን አውቃለሁ እንደዚህ ናይ ልፈታ አልፈልግም ፍርድ ቤት ና ሲባል ፍርድ ቤት በሕግ ደረጃ በኢትዮጵያ ሕግ ከመጣሽ ማንም ሰው መፍታት መብቱ ነው፣ ምክንያትም አይጠይቅም። ስለዚህ ሊፋታ ቢፈልግ እሷ ባትፈልግ ፍርድ ቤት መቅረቡ አይቀርም። አንዳንዱ በጠበቃም total ሊቀርም ይችላል። ሲቀርም ይወሰንለታል። ፍቺ ውስጥ አልተባበርኩም ነው፣ የህሊናን እንትን ለመጠበቅ ነው። ዞሮ ዞሮ ግን ፍቺው ተፈጽሟል ማለት ነው። መጽሐፍ ቅዱስም እኮ የፈታውን ብቻ ሳይሆን የተፈታችውንም ስለሚል ፈቺና ተፈቺ እንዳለ ያስታውቃል። የሚቀጥለው ህይወታቸው ግን ለሁለቱም የተፋታ ህይወት ነው፣ ወይም ደግሞ እንደተፋታ ሰው ነው መጽሐፍ ቅዱስ አቅጣጫ ነው የሚሰጣቸው።
ግን መቼም ቢሆን የተወሰነ የህሊና ነጻነት አይኖረውም? ይኖረዋል።
የህሊና ነጻ በጣም አለው እንጂ ለምሳሌ ተፈቺው ምሳሌ ሚስቴን አልፈታም ልል እችላለሁ። ሚስቴ ብትፈታኝ ምንም እኮ ላደርግ አልችልም። ሰው እንኳን ባልን ሚስትን አይደለም እግዚአብሔርን መፍታት ይችላል አይደል? ግን ሲፈታ ደግሞ ፍቹን አለ የመሰሉ ከእግዚአብሔር መራቅ ሲወስን ያው እዛ ደግሞ ያው እንገናኛለን ነው የሚለው ከፍቺው በኋላ ላለ ህይወት። ይሄኛው ሰው ግን ሰፈር ቢያደርግም ከንጹህ ህሊና ጋር ነው፣ ከእግዚአብሔር ጋር ሆኖ እግዚአብሔር ረዳታቸው አጋዣቸው ሆኖ ይደግፋቸዋል ማለት ነው። እና ምንም በግድ መቼም አሳስረው ከኔ ጋር ሆነ አይሉትም። ሊፈታ ያስበውን ባል ግን ያለውን ህይወት ተቀብለው እግዚአብሔርም ስለሚያውቅ ጸጋውንም እግዚአብሔር ይሰጣል፣ ህይወትም ይቀላል ብዬ አስባለሁ። እግዚአብሔር ሁልጊዜ ከእንደዚህ አይነት ሰውም ጋር ስለሆነ ማለት ነው።
ልክ ነው። አይ መልካም። እስኪ እንደው እስካሁን ድረስ የኔ ጥያቄዎች ናቸው አንተ ጋር የደረሱት። እንደው ሳልናገር ማለፍ የለብኝም የምትለው ነገር ካለ በየትኛውም ርዕስ ዙሪያ እድሉ ልስጥ።
በዋነኛነት የፍቺውም ይሁን የልጆችም ነገር በምናነሳበት ጊዜ እግዚአብሔር ዘፍጥረት ላይ መጀመሪያ የሰራው ጋብቻ ነው። ጋብቻ ከልጅ ጋር፣ ጋብቻ ከቤተሰብ ጋር፣ ጋብቻ በጣም ወሳኝ ግንኙነት ነው። ሁለት ሰዎች አብረው መኖር ካልቻሉ አራት አምስት ሆኖ አንድ ቦታ መስራትም ይከብዳቸዋል። ሁለት ሰዎች ይህንን ሲያደርጉ ብዙ ነገር ማለት ነው። እና እንዲያው እንደ መንፈሳዊ ሰው የማነሳው ነገር ምንድን ነው? ጋብቻ ማለት የ Trinitarian unity ነው። ስላሴያዊ አይነት ህብረትና አንድነት ነው። ልክ እግዚአብሔር አብ ወልድ መንፈስ ቅዱስ እንደምትዩ ሶስትም አንድም አይደል የሚባለው፣ አንደኛው በሌላኛው ውስጥ ምስጢራዊ በሆነ መንገድ ይኖራል። መለየት የማይቻለውም ለዛ ነው። አብ ከወልድ ተለያይቶ አታየውም። ደህንነትን እንኳን ሲሰሩ አብ initiate አድርጎ ወልድን ልኮ መንፈስ ቅዱስ ደግሞ ሰዎችን እየወቀሰ አይደለም። አንዱ salvation ውስጥ የሶስቱም ነገር ትመለከቻለሽ። እና እግዚአብሔርም ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል እሱ ጋር ያለውን ህብረትና አንድነት እኛ ጋር ማየት ፈልጎ ነው። ከዝሙት ጋር ከፍቺ ጋር እግዚአብሔር አንስቶታል እንዴ? ሰዎች ናቸው ያነሱት። ፍቺን initiate ያደረገው ሰው ነው፣ እግዚአብሔር አይደለም። ስለዚህ ወደ ጋብቻ ስንመጣ የጋብቻ እይታና ትርጉማቸው መጽሐፍ ቅዱሳዊ ማድረጉ በጣም ጠቃሚ ነው። ልክ እንደዛው እኔና ሚስቴ ሁለት ወንድና ሴት ብንሆንም ሚስጥራዊ በሆነ መንገድ እኔ እሷ ውስጥ አለሁ፣ እሷም እኔ ውስጥ አለች። እኔና ልጄ ሁለት ነን። ሚስጥራዊ በሆነ መንገድ እኔ ውስጥ አለ፣ እኔም እሱ ውስጥ አለሁ። እንደዚህ ከሆነ እንግዲህ መለያየትም አይደለም፣ እንዲያውም በጋራ ዓላማን ለመፈጸም በቂ የሆነ የአንድነት መሰረት አለን ማለት ነው። በዛ ላይ ቃል ኪዳን ሲመሰረት ደግሞ ይህንን ያጠብቀዋል። ቃል ኪዳንም ይህን ነገር የሚጠብቅ ነገር ነው እና ይሄን በማሰብ ባልና ሚስቶች represent እያደረጉት ያለ፣ ሊያሳዩት ሊገልጹት ያሰቡት ነገር፣ እግዚአብሔር ያሰበው ነገር እንዳለ በማሰብ ጋብቻቸው ላይ invest ቢያደርጉ እነሱ የሚደሰቱበት ብቻ ሳይሆን እግዚአብሔር የሚከብርበትም ይሆናል። ሰው ሲደሰት የሚቀጥል፣ ሲከፋው የሚወጣበት ሳይሆን እግዚአብሔርም በጋብቻ እንዴት አከብራለሁ ስርዓቱን ጠብቄ ብሎ ቢያስብ፣ አንዳንዴ ዋጋ ከፍሎ እንኳን በእግዚአብሔር ስርዓት መሄዱ እንደገና reward ያሰጠዋልና ጋብቻን እግዚአብሔር ባከበረው ልክ አክብሮ ምስጢራዊ የሆነ ህብረትና አንድነት ስለሆነ መገንባት ላይ ብንተጋ ከችግሮቹ እንርቃለን፣ ዓላማውንም እንፈጽማለን ብዬ አምናለሁ።
እግዚአብሔር ይባርክ። ትልቅ ሀሳብ ነው እንግዲህ ያነሳ ነው። የነበሩኝ ጥያቄዎች እነዚህ ነበሩ። ስለነበረን ጊዜ ክብሩን እግዚአብሔር ይውሰድ። አንተንም በጣም አመሰግናለሁ። ተመልካቾቻችን፣ ከእናንተ የሚመጣ ጥያቄ በፍቺ ዙሪያ ላይ እንዲህ በጣም ጠንከር ባለ መንገድ የተቸገራችሁበት ነገር፣ ጥያቄ የሆኑባችሁን ነገሮች በቤታችን ዩቲዩብ ቻናላችን፣ እንደገና ፌስቡክ ላይ፣ እንዲሁም ደግሞ screen ኑ ላይ ባለ አድራሻችንም በቀጥታም ደውላችሁም ጽፋችሁም ብትልኩልን፣ ይኸው እንግዲህ ቀኝ እጁን ሰጥቶናል። በቤታችን ቲቪ አብሮነት ከኛ ጋር ሊቀጥል የእናንተን ጥያቄ ከመልሶቻችሁ ጋር በማገናኘት እንግዲህ አብረን እንጓዛለን ማለት ነው።
ቤታችን ቲቪን subscribe፣ share፣ comment በማድረግ ቤተሰብ እንድትሆኑ እየጋበዝን በቀጣይ ከእናንተ ጥያቄ ጋር እንግዲህ እስክንገናኝ ድረስ በፍቺ ዙሪያ ያዘጋጀነውን ለሁለት ተከታታይ ሳምንት ፕሮግራም በዚሁ እናጠናቅቃለን። ደህና ሰንብቱ።